لقسوة القلب أعراض ومظاهر تدل عليها። አንድ ሰው ልቡ ደርቋል ለመባል የሚታዩ ልዩ ልዩ ምልክቶች አሉት ይላል። ልዩ ምልክቶች አሉት። وهي تتفاوت من حيث خطورتها وأثرها على صاحبها። በባልተቤቱ አደገኝነት ላይና በባልተቤቱ በምታደርሰው ተጽዕኖ ይለያያል ይላል። ይበላለጣል፣ ይለያያል። ومن أهم هذه المظاهر ከነዚህ ግልጽ ምልክቶችና ገጽታዎች መካከል አንደኛ التكاسل عن الطاعات وأعمال الخير وخاصة العبادات። መጀመሪያ መሳነፍ ማለት ነው። ዒባዳን ከመስራት የአላህ ትእዛዝን ከመፈጸም መሳነፍ፣ ኸይር ስራን ከመስራት መሳነፍና በተለይ በተለይ ዒባዳን ከመስራት መሳነፍ። وربما يفرط في بعضها አንዳንድ ጊዜ ደግሞ አንዳንዱ ላይ ስንፍናው ድካ የደረሰ ድንበር ያለፈ ይሆናል። فالصلاة مثلا ለምሳሌ ያህል ሰላትን يؤديها مجرد حركات لا خشوع فيها ምንም መረጋጋት የሌለው ባዶ እንቅስቃሴ ባዶ ዕቃ አስመስሎ ዝም ብሎ ሰላትን መስገድ ለምሳሌ ከልብ ድርቀት ግልጽ ምልክቶች አንደኛው ነው። بل قد يضيق بها በል እንዳውም አንዳንድ ጊዜ አንዳንድ ሰው ሁኔታ ምን ይሆናል? ልቡ ይደርቃል፣ ልቡ ይጨናነቃል። يضيق بها ማለት ሰላትን በመስገድ ልቡ የሚጨንቀው ሰው ስንትና ስንቱ ነው። كأنه في سجن ልክ እስር ቤት ያለ ይመስላል። ምን አይነት እስር ቤት? يريد قضاءها بسرعة የእስር ጊዜውን በፍጥነት ማጠናቀቅ የሚያስብ ማጠናቀቅ የሚፈልግ ይመስላል አንዳንድ ሰው ሰላት በሚገባበት ጊዜ። ይህ ከተከሰተ የልብ ድርቀት ግልጽ ምልክት ነው ማለት ነው። كما أنه يتثاقل عن أداء السنن والنوافل ሱና የሆኑ ነገሮች ነዋፊል የሆኑ ነገሮችን ትርፍ ሱና የሆኑ ነገሮች ትርፍ ዒባዳ የሚያገኝባቸውን ዋጅብ ከሆኑ ነገሮች ውጭ ያሉትን ለመስራት ልክ እንደሚጫጫ ነው ሁሉ ይላል። ويرى الفرائض والواجبات እነዚህ ግዴታ የሆኑ ነገሮች التي فرضها الله عليه አላህ በሱ ላይ ግዴታ ያደረገበትን እንደምን አድርጎ ይቆጥራል? كأنها أثقال ينوء بها ظهره ወገቡን የሚሰብር ሸክም ይመስላል ማለት ነው። ልክ ሸክም ይመስላል የተጫነበት ሸክም ያን ሸክም ለማውረድ ቶሎ የሚጣደፍ ይመስላል ማለት ነው። فيسرع ولسان حاله يقول ሲጣደፍ ይታያል በዒባዳ ላይ። ለምሳሌ ሰላት ላይ ሲገባ ሰላትን እየሰገደ ሲጣደፍ ይታያል። ልክ ሁኔታዊ አንደበቱ ምን እያለ أرتاح منها ቶሎ ልገላገል፣ ቶሎ ልረፍ፣ ይህን ሸክም አውርጄ ልገላገል ይሻለኛል። አንድ ሰው አንድ ሸክም ከተሸከመ እንዴት ነው የሚሆነው? አንድ ኩንታል ቢሸከም ካቃተው ወገቡን ካመመው መሸከም ከተሳነው እንዴት ነው የሚሆነው? ተንደርድሮ መጥቶ የቱ ጋር ልጣል እንኳን ሳይል ወዲያውኑ ይጥለዋል ማለት ምን ነው ስትለው በቃ አልቻልኩም ይላል። ልክ እንደዛ አድርጎ ሰላትን መስገድ ለናሙና ሰላት ይጠቀስ እንጂ ሌሎችንም ዒባዳዎች እንደዚሁ ግዴታን ለመወጣት ብቻ እየተጫጫነው መወጣት ይህ ራሱ የልብ ድርቀት ግልጽ ምልክት ነው ይላል። ወልዒያዙ ቢላህ። وقد وصف الله المنافقين الذين قست قلوبهم ልባቸው የደረቁ ሙናፊቆችን አላህ ሲገልጻቸው እንደዚህ ብሏቸዋል። فقال ولا يأتون الصلاة إلا وهم كسالى ولا ينفقون إلا وهم كارهون ወደ ሰላት አይመጡም የተሰላቹና የተሳነፉ ቢሆን እንጂ እንደዚሁም ደግሞ ለአላህ ብለው የሆነ መስዋዕትነት የሆነ ወጪን አያወጡም፣ የሆነ ነገር ስጦታ አይለግሱም ኢላ እየጠሉ ቢሆን እንጂ እየቀፈፋቸው ቢሆን እንጂ ما هي إلا جزية እያሉ ልክ አንደኛው እንዳለው ማለት ما هي إلا جزية ግብር እንጂ ምንም አይደለም ይሄ እያሉ ልክ አንዳንድ ሰዎች እንደዚህ አይነት አባባል እንደተናገሩት በግልጽ ልክ እንደዛ ተጫጭነው ነው የሚሰሩት ይላል አላህ Subhanahu Wa Ta'ala። فمن كان حاله في الصلاة هكذا فليفتش نفسه وليعالجها قبل أن تموت። ነፍስያውን ሊፈትሽ ይገባል ማንኛውም ግለሰብ በሰላት ላይ ሁኔታው ልክ የዚህ አይነት መሰል ከሆነ በቁርአን ላይ ይሁን ዒልምም ሲማር ይሁን ወደ ዒባዳ በሚመጣበት በማንኛውም የዒባዳ አጋጣሚ ላይ የመሳነፍ ስሜት የተሰማው ከሆነ ይህ የሙናፊቆች የልባቸው የደረቀና የታመሙ ሰዎች ምልክት ነውና ራሳችንን ልንጠብቅ ይገባናል። ከዚህ የምናድንበትን መንገድ መፈለግ አለብን ማለት ነው። ወቃል እንደዚሁም አላህ ምን አለ? ወኢዛ ቃሙ ኢላ الصلاة قاموا كسالى ወደ ሰላት ሲሰግዱ የመጀመሪያ ምንድን ነው ያለው አላህ? ወደ ሰላት ሲመጡ አመጣጣቸው ራሱ የተሳነፈው ነው የሚመጡት። ወደ መስጂድ ሲሄዱ በግድ ነው የሚራመደው፣ ከቤቱ በግድ ነው የሚወጣው። ለነገሩ ሙናፊቅ እንዳይባል። እንደዚሁም ደግሞ መስጂድም ገብቶ ተመሳሳይ ባህሪ ይኖራል። ሰላትን ለመስገድ ሲነሱ ልክ ሲያስቡ የተሳነፉና የተሰላቹ ሆነው ታያቸዋለህ ይላል። ያዛጋል፣ ይጫጫነዋል። ኢማሙ ማነው ይገመግማል። ጥሩ ፈጣን ነው ወይስ አይደለም፣ ቀርፋፋ ነው ይላል። ከዛ በኋላ ይከታተላል። ከዛ ይሄ የልብ ድርቀት ግልጽ ምልክት ይሆናል ማለት ነው። ሁለተኛ عدم التأثر بآيات القرآن والمواعظ፣ የአላህ ቁርአን ሲነበብለት ምንም ተጽዕኖ አያሳድርበትም። ለሱ ስለ ጀሃነም መቅራትና በቁርአን ላይ ስለ ጀሃነም መነገሩና ስለ ጀነት መነገሩ ለሱ ምንም ለውጥ የለውም። አንድ ነው። ከአነሁ ከልጃሚድ ልክ ግዑዝ አካል ይመስላል ማለት ነው። የማይናገር የማይናገር ምንም ነገር ተጽዕኖ የማያድርበት ይመስላል። ቁርአን አያ በሚፈራረቅ ጊዜ በሚለዋወጥ ጊዜ በሱ ላይ ምንም አይነት ተአሱር አለማሳደሩ ይህ ራሱ የልብ ድርቀት ምልክት ነው ይላል ወልዒያዙ ቢላህ። እንደዚሁም ምክርን ሲሰማ አለመመከሩ አለመገሰጹ ማለት ነው። በአጠቃላይ ግሳጼ ሲመጡለት ምክር ተብሎ ሲመከር ሲዘከር ምንም አለመምሰል ምንም ለውጥ በሱ ላይ አለማየት ይህ ራሱ የልብ ድርቀት ምልክት ነው። فهو يسمع آيات الوعد والوعيد የዛቻም ጥሩ ቃል የተገባለትን ጀነት አለለት ጀሃነም አለ የሚለውንም አያ እንዳለ ይሰማል። ፈላ የተአሰር ምንም ተጽዕኖ አያድርበትም በሱ ላይ ምንም ፍሪ ያኒ ፋና የለም በሱ ላይ ምንም አይነት ለውጥ አታይበትም። ፈላ የተአሰር ወላ የኽሸዑ ቀልቡሁ ወላ የኽቢት ምንም አይነት ልቡ አይተናነስም ማለት አላህን አይፈራም። ትንሽ እንኳን ለአንድ አፍታ እንኳን ለውጥ የለበትም። ከማ أنه يغفل عن قراءة القرآن ሰምቶ ይዘናጋል። ልክ እንደምንድነው ቁርአንን መቅራት እንደማይፈልግ ሁሉ እንደሚዘናጋ ሁሉ وعن سماعه ቁርአንን ከመስማት ويجد ثقلا وانصرافا عنه ልክ ቁርአንን ሲሰማ ምንድነው ያለው ይቃ ሲከብደው ይታያል። የሆነ የታሸገበት ይመስላል። ጆሮ ላይ የሆነ ነገር የተሰነቀረበት የገባበት ይመስላል። እንደዚሁም ደግሞ ጀርባ ሰጥቶ ሲሄድ ይስተዋላል። ይህ ራሱ የልብ መድረቅ ምልክት ነው፣ በሽታ ምልክት ነው ይላል ወልዒያዙ ቢላህ። مع أن الله تعالى يقول الله እንዲህ ከማለትም ጋር فذكر بالقرآن من يخاف وعيد ይላል አላህ عز وجل። የኔን ዛቻ የኔን ማስጠንቀቂያ የሚፈራውን በቁርአን ገስጸው ምከረው አስታውሰው ይላል አላህ። በቁርአን የምታስታውሰው ማንን ነው? ቁርአን የኔን ዛቻ የሚፈራ ሰው ነው ይላል አላህ። የኔን ማስጠንቀቂያ የኔን ቅጣት የሚፈራ ሰው ነው። ወአማ የማይፈራ ለሱ ጨዋታና ቀልድ ይመስለዋል። ቁርአን እየተቀራ ይስቃል። ቁርአን እየተቀራ ቀሪው እያለቀሰ እሱ ሲስቃ ሲስቅ ሲያሽካካ ታያለህ ማለት ነው። ምንም አይመስለውም ማለት ነው። ለሱ ደንታ አይሰጥም። ይህ የልብ መድረቅ ምልክት አንዱ ነው። ወለያዙ ቢላህ። ወመደሐ አላሁ المؤمنين بقوله በአንጻሩ ግን ንጹሃን የሆኑ ሙእሚኖችን አላህ ሲያወድሳቸው እንደዚህ ይላል إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል አላህ። إنما المؤمنون ሙእሚኖች ማለት የአላህ ስም ሲወሳ ልባቸው የሚፈራና የሚርበተበት تعظيما لقدره جل وعلا የሱን ትልቅነት ከማረጋገጥና ከማላቃቸው የተነሳ لأنه يعرفونه ويقدرونه حق قدره አላህን ስለሚያውቁ ተገቢውን ክብር ይሰጡታል። ስለዚህ ልባቸው ይርበተበታል የሱ ስም ሲወሳ ነው። አላህ ሲባል ይንቀጠቀጣሉ። የአላህ ስም ሲነሳ ልባቸው ይፈራል። ይሰራል። ምን ይላል ይሆን እንዴ የአላህ ስም ተነስቶ እንዴት ሆኖ ይሆን ይላል ማለት ነው። ወኢዛ ቱሊየት ዐለይሂም አያቱ የሱ አያ ቁርአን ሲነበብላቸው ዛደትሁም ኢማና ኢማን ነበራቸው፣ ኢማናቸው ላይ ኢማን ይጨምራል። ኢማናቸው አይሞትም ማለት ነው። ልቡ የደረቀ ሰው የአላህ ቁርአን ሲሰማ ወኢዛ ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون من الله እነዛ ሰዎች ከአላህ የአላህ ስም ሲነሳ በአኺራ የማያምኑ ኩፋሮችና ልባቸው የደረቀ ሰው ልባቸው ይሸማቀቃል። አላህ ይሳቀቃል። ልክ አሰቃቂ ነገር እንደሰማ ይሸማቀቃል። ልክ አንድ ሰው አደጋ ሲሰማ የመኪና አደጋ እንዴት ነው የሚሸማቀቀው? ልክ እንደዛ ይሸማቀቃል ይላል። ሌላ አካል ሲወሳና ሲነሳ ግን ማላ ያዕኒ ሲወሳ ሙሐረማቱ ሲወሳ ምን ይላል? ኢዛ ሁም የስተብሽሩን ይደሰታሉ ይላል። ሙእሚኖች ግን እነዚህ ናቸው። ወዛደትሁም ኢማናን ዐላ ኢማንህም ማለት ነው። በጌታቸው ላይም ደግሞ ይመካሉ ይላል። እነዚህ ናቸው የጤነኛ ልብ ምልክት። ልክ እንደዚህ አንድ ሰው ጤነኛ ልቡ ጤነኛ ከሆነ ምልክቱ ይሄ ነው። يخشع ويبكي ويتدبر كتاب الله عز وجل. ولذلك كان يقول عثمان بن عفان رضي الله عنه لو طهرت قلوبنا لما شبعت من كلام الله. ልባችን ቢጠራ ኑሮ አልጠራም እንጂ የአላህን ስብሓና ለማ شبعت من كلام ربها ይላል። የጌታዋን ቃል ባልጠገበች ነበር። የጌታዋን ንግግር ባልጠገበች ነበር። ሁልጊዜ እንደጠማች፣ ሁልጊዜ እንደራባች፣ ሁልጊዜ እንደናፈቀች እየሰማች ትናፍቃለች። ወላኪን ግን القلب القاسي ምንም አይነት ተደቡር ምንም አይነት ተፈኩር የለም። ለዚህ ነው አላህ Subhanahu Wa Ta'ala ምን አለ? አፈላ የተደበሩነ القرآن أم على قلوب أقفالها።
አፈላ የተደበሩነ አልቁርአን ቁርአንን አያስተውሉም ወይስ ልባቸው ታሸገባቸው ይላል አላህ ሱብሓነላህ። ምን እያመለከተን አላህ ቁርአንን የማያስተነትን የቁርአን አንቀጾች በሱ ላይ ምክር በሱ ላይ ምንም አይነት ለውጥ የማያመጣበት ከሆነ ልቡ እንደደረቀና እንደታሸገ ያመለክታል ማለት ነው። ثالثا عدم تأثره እንደዚሁም ምንም አይነት ለውጥ በሱ ላይ አለመኖር ነው። بشيء مما حوله من الحوادث በሱ ዙሪያ በሚከሰቱ ክስተቶች በሱ ላይ ምንም አይነት ለውጥ አለመኖር። ለምሳሌ ከልመውት والآيات الكونية ሞትን ይመስል የአላህ Subhanahu Wa Ta'ala ዓለማዊ ተአምሮችን ይመስል والعجائب በጣም አስደናቂ ክስተቶች التي تمر عليه بين حين وآخر በየዕለቱ በየወቅቱ በየሰዓቱ በየሰከንዱ በየሁኔታው ማለት ነው የሚከሰትለት አስገራሚና አስደናቂ ክስተቶች አለመመከርና አለመገሰጽ። فهو لا يتأثر بالموت ولا بالأموات በሞት አይመከር በሙታን አይመከር በሬሻን ተሸክሞ ሊሄድ ይችላል። ويرى الأموات ሙታንን ተረፍርፈው ያይ ይሆናል። ويمشي في المقابر ቀብር ውስጥ ዝም ብሎ ሊጓዝ ይችላል። وكأن شيئا لم يكن ምንም ያልተከሰተ ምንም ያልተፈጠረ ይመስላል ማለት ነው። ሰው ሙቶ ሲያይ ልክ አንድ ዛፍ ግን ተቀንጥሶ የወደቀ ይመስላል። የዛን ያህል እንኳን ስሜት አይሰማም ማለት ነው። ወልዒያዙ ቢላህ። በቀብር መሃል ሲሄድ ደግሞ ለጉብኝት የሄደ ለሽርሽርና ለመዝናናት የሄደ ይመስለዋል። በድንጋይ መሃል ዝም ብሎ የሚንቀሳቀስ ይመስለዋል። ልቡ የደረቀ ሰው ምንም አይነት ዒብራ ምንም አይነት ግሳጼ የለም ማለት ነው። ከማ ቃለ አሐድ الشعراء የሞቱ ሰዎችን እንቀብራለን፣ ነገር ግን ምንም አይነት ድንታ የለንም ማለት እኛ ነገ ተረኞች የሆንን አይመስለውም ይላል ማንኛውም ሰው። ወከፋ ቢልመውት ዋዒዛ ለመካሪነት ግን ሞት በቂ ነበረ፣ ለምክር ሞት በቂ ነበረ። ወላኪን ግን መን የተደበር ወላኪን መን የተፈከር ሁሉም ሲመጣበት በጌታ የረብ ርጂዑን ከማለት ውጪ አያስተውልም ማለት ነው ልቡ የደረቀ። ወላኪን ግን እነዛ ሰዎች እነዛ ሳሊሖች ጤነኛ ልብ ያዘሉ ሰዎች ግን በተቃራኒ ነበሩ። ምን ነበር የሚሆኑት? እንظር ዑስማን ብን ዓፋን ቀብር ላይ ይሄድና كان يبكي عثمان بن عفان رضي الله عنه حتى يبل دموعه لحيته እንባው እንዳለ ጺሙን እስኪያፍለቀልቅ ድረስ። በኋላ ما يبكي تذكر الجنة والنار ولا تبكي وتذكر القبر وتبكي يا عثمان ስለ ጀሃነምና ስለ ጀነት ሲወሳ አታለቅስም፣ ለመሆኑ ስለ ቀብር ለምን ታለቅሳለህ? إني سمعت رسول الله صلى الله عليه وسلم يقول إن القبر أول منازل الآخرة። ቀብር ማለት የአኺራ የመጀመሪያ አገር ነው፣ የመጀመሪያ መንደርደሪያ አገር ነው። ይሄን ቀብር የቀብርን ፈተና ያለፈ የቀብርን ጣጣ ያለፈ ነገ መጨረሻው ጥሩ ይሆንለታል። እስከ መጨረሻው ቀብሩ መጥፎ የሆነበት ሰው ወልዒያዙ ቢላህ እስከ መጨረሻው መጥፎ ይሆናል፣ እድለቢስ ይሆናል። ነስአሉ ላህ السلامة። قال تعالى አላህ ምን ይላል? أولا يرون أنهم يفتنون في كل عام مرة أو مرتين ثم لا يتوبون ولا هم يذكرون። አላህ ምን ይላል? በተለይ ለሙናፊቆች ነው ሰበቡ ንዙሉ፣ እንደዚሁም ሌሎችን ያጠቃልላል። ትንሽ እንኳን أولا يرون አይመለከቱም እንዴ በየዓመቱ እየተፈተኑ أنهم يفتنون في كل عام በየዓመቱ እየተፈተኑ በበሽታ በህመም ንብረት እየጠፋበት የተለያዩ ፈተናዎች እየመጣበት ነው በየዓመቱ في كل عام مرة أو مرتين አንዳንድ ጊዜ ወይም ሁለት ሁለት ጊዜ እየተፈተነ አይደል እንዴ በየጊዜው በየመጣብኝ ወንጀለኛ ስለሆንኩ ነው አይልም ነው ወይስ ደግሞ የተፈጥሮ ሁኔታ አልተመቻቸው ነው የሚባል? አይ nature ነው ተፈጥሮ ነው ስላልተመቻቸ ወይም ደግሞ ተፈጥሮ ተዛብቶ ነው ወይም አንዳንድ ምክንያቶች ከመደርደር ውጪ ሌላ አያስተውልም ማለት ነው። ታዲያ አላህ ምን አለ? አያስተውሉም እንዴ ትንሽ ሲፈተኑ ከወንጀላቸው ተውበት አያደርጉም? ትንሽ እንኳን አያስተውሉም አያስተነትኑም እንዴ ሁሉ ሲከሰት በማለት አላህ Subhanahu Wa Ta'ala ይወቅሳል። ኢዘን የደረቀ ልቡ የደረቀ ሰው ወልዒያዙ ቢላህ ካለው ምልክት አንዱ ምንድነው? በዓለም ላይ በአካባቢው በሚከሰቱ ማንኛውም ክስተቶች ምንም ደንታ የለውም። ሰው ቢጨፈጨፍ ሰው ቢገደል ለሱ ምንም አይደለም። ዝንብ የተገደለ ያህል ምንም አይሰማም ማለት ነው። እሱ አይነካ እንጂ ነው። አራተኛ የዝዳዱ ወለዑሁ ቢመለዛት ዱንያ ለዱንያ ጥፍጥና ለዱንያ ሸቀጣ ሸቀጥ ያለው ጉጉት ያለው ፍቅር ያለው ውዴታ እጅግ በጣም ይጨምራል ከእለት ወደ እለት። ይህም ደግሞ የልብ ድርቀት ምልክት ነው። ወልዒያዙ ቢላህ። ወዩሲሩሃ ዐለ አልአኺራ የዱንያን ፍላጎት ከአኺራ ያስበልጣል። ከማ ቃለ አላህ ጀለ ወዐላ ከላ በል ትሒቡነ አልዓጂላ ወተዘሩነ አልአኺራ። ተው ተጠንቀቁ፣ ተከልከሉ ይሻላችኋል። እናንተ እኮ አለ አላህ ዐዘ ወጀል ትሒቡነ አልዓጂላ ነገ ወዲያውኑ በፍጥነት የምትጠፋዋን ሀገር ዱንያን ትወዳላችሁ አለ አላህ። ሑበን ጀማ ማለት ነው። እንክት ያለ ውዴታ ነው። እልም ያለ ውዴታ፣ ልብ የሚያጠፋ ውዴታ ትወዳላችሁ። ወተዘሩነ አልአኺራ፣ አኺራን ደግሞ እንዳለ ትጠሉታላችሁ፣ ትተውታላችሁ ይላል አላህ Subhanahu Wa Ta'ala። እንደዚሁም ደግሞ አኺራን ረስቶ ማለት ነው ዱንያን ማስበለጥ፣ ከዱንያ ከአኺራ የበለጠ ዱንያን ማስበለጥ የልብ ድርቀት ምልክት ነው። ወልዒያዙ ቢላህ። ወቱስቢሑ ሀሙሁ ወሽግሉሁ الشاغل፣ ዱንያ ምን ይሆናል? ሐሳቡ ጭንቀቱ እሱ ነው። በቃ ትልቅ ከባዱ ስራ እሱ ነው የሚሆነው። ወተኩኑ መሳሊሑሁ الدنيوية ሚዛናን في حبه وبغضه وعلاقاته مع الناس፣ ከሰው ልጆች ጋር ባለው ግንኙነት አንድ ሰው ልጅ እሱን የሚወደው የመውደጃ እንደዚህም የጥላቻ መለኪያ የሚያደርገው ምንድነው? ዱንያ ነው። በዱንያ ከረዳኸው ወዳጅ ነህ፣ በዱንያ ካልረዳኸው ዱንያ ላይ ሽል ካልክበት፣ በዱንያ ነገር ካልረዳኸው ጠላቱ ማለት አንተ ነህ። የግንኙነቱ አንተን የሚወደህ ከአንተ ጋር የሚገናኘው በዱንያ ጥቅም ከተገናኛችሁ ነው። ወአማ ዱንያ ላይ ጥቅም ላይ ካልተገናኛችሁ ዞር በል ከዚህ ብሎ ነው የሚጥልህ ማለት ነው። ፈየኩኑ ፊህ الحزب፣ ምቀኝነት በውስጡ ይኖርበታል። ከዚህ የተነሳ ሰው እንዲበልጠው በዱንያ አይፈልግም። ምቀኝነት ይመጣል። የምቀኝነት በሽታ ታዲያ ከምንድን ነው የሚመጣ ማለት ነው? ከልብ ድርቀት ነው። ወልዒያዙ ቢላህ። ወልአናንያ፣ እኔ እኔ ብቻ ይላል። እኔ እኔ ብቻ ይላል። ሹፍ ሷሊሖች ሙእሚኖች የአላህ ሰዎች እኔ እኔ ነፍሴ ነፍሴ የሚሉት የትኛው መቼ ነው? في الآخرة። وأما الطالح وأما الفاسد وأما الفاسق وأما صاحب القلب الميت وصاحب القلب القاسي፣ ልቡ የደረቀ የሞተ ልብ ያዘለ ሙናፊቅ የሆነው ጣሊሕ የሆነው መጥፎ ሰው የሆነው እኔ እኔ የሚለው መቼ ነው? في الدنيا። شتان بين الصالحين والطالحين፣ ምርጦችና መጥፎ ሰዎች መካከል ያለው ልዩነት ምንኛ የሰፋ ነው። كما بين السماء والأرض፣ ልክ እንደ ሰማይና ምድር ያክል ነው ርቀቱ። ሱብሃንአላህ። فنسأل الله السلامة። والبخل ስስትን ይኖርበታል። والشح እንደዚሁም ቋጣሪነት፣ ስስትነት፣ እነዚህ ሁሉ ይመነጫሉ ከዛ በኋላ ማለት ነው። የልብ መድረቅ ምልክት ናቸው እነዚህ። ምን ቸገረ ወንጀል ሁሉ ማዕሲያ ሁሉ የልብ ድርቀት ምልክት ናቸው። ወልዒያዙ ቢላህ። خامسا يضعف فيه تعظيم الله جل وعلا፣ ለአላህ ያለው ክብር የደከመ ይሆናል ማለት ነው። አላህን የአላህ ታላቅነት እሱ ጋር ደካማ ይሆናል። ወተንጠፊኡ الغيرة፣ ለእስልምና ያለው ቅናትና መቆርቆር የሚባለው ነገር ይጠፋል፣ ድራሹ ይጠፋል። ወተቅሉ ጀድወተ الإيمان፣ የኢማን ጭላንጭሉ ያነሰ ይሆናል ማለት ነው። የኢማን ብርሃኑ ያነሰ ይሆናል፣ የመነመነ የሞተ ይሆናል። ወላ የግضብ ኢዘ انتهكت محارم الله፣ የአላህ ወንጀል የአላህ ድንበር ሲጣስ አላህ የከለከላቸው ሙሐረማቶች ሲሰሩ አይናደድም፣ አይቆጣም። ፈየረ المنكرات፣ ሙንከር የሆኑ ሐራም ያያል፣ ሙዚቃውን ያያል፣ ሙተበርጆችን ያያል፣ ሙሐረማት የሆኑ ነገሮችን እንዳለ ያያል። በል ፕሮግራም ይዞ ያያል። እንኳን ተጽዕኖ ሊያድርበት ይቅርና ወላ ተሐርኩ ፊህ ሳኪና፣ አንድ የተረጋጋ ነገር አያንቀሳቀስም። ልቡ ትንሽ እንኳን ማ የግضብ ሊላሂ ዐዘ ወጀል ወኢነማ የግضቡ ሊነፍሲህ፣ የሚቆጣው መቼ ነው ግን? የሚናደደው መቼ ነው? የእሱ ክብር ከተነካ ነው። የእሱ ስም ከተነካችና መሬት ሰማይ ምድር ይቆማል ማለት ነው። የእሱ ጥቅም ከተነካ አበቃ፣ አገር ይቃጠላል፣ ዓለም ቀውጢ ትሆናል ይችላል። ወአማ ሙንከር ሲሰራ ሙሐረማት ሲሰራ ምንም ደንታ አይኖረውም ማለት ነው። ወየስመዕ ዐን الموبقات፣ አጥፊ የሆኑ ከባኢር الذنوب ትላልቅ ወንጀሎችን ይሰማል። ወከአነ ሸይአን ለም የኩን፣ ምንም ያልተፈጠረ ይመስላል። ሽርክ ሲሰራ የአላህ ትእዛዝ ሲጣስ ሰዎች በአጠቃላይ በገፍ ሲበደሉ ሲያይ የሙሐረማት ሲሰራ ሲያይ ምንም ደንታ የለውም፣ ለሱ ምንም አይደለም። እንደውም ሐታ እንደ ድራማ አድርጎ አያስበውም ማለት እንደ ልብ ወለድ እንኳን አያስበው። አንዳንድ ጊዜ እነዛ ልባቸው የደረቀ ሰዎች በልብ ወለድ ተአስር እንኳን ይሆናል። እሱ እንኳን ልቡ የደረቀ ሰው ወልዒያዙ ቢላህ የዛችን ያህል እንኳን ልብ ወለድ ላይ ተአስር እንደሚኖረው ወይም ደግሞ ድራማ አይቶ ተአስር እንደሚኖረው ሁሉ ልክ እንደዛ ከዛ በበለጠም ከዛ ባነሰ ምንም አይነት ደንታ የለውም። ወላ لا يعرف معروفا፣ ጥሩ ነገር በጥሩነቱ አያውቀውም። ወላ ዩንኪሩ ሙንከራ፣ መጥፎን ነገር ደግሞ አያወግዝም። ወላ ዩባሊ ቢልመዓሲ ወዝኑብ፣ ወንጀል ይሰራ ይሰራ ደንታ የለውም። ይህ ሌላው የደረቅ ልብ፣ አንድ ሰው ልቡ ከደረቀ ከሚታዩ ምልክቶች አንዱ ይህ ነው ማለት ነው። ስድስተኛ አልወሕሸቱ التي يجدها صاحب القلب القاسي፣ ያ ልቡ የደረቀ ሰው ብቸኝነት ይሰማዋል፣ ብቸኝነት ይሰማዋል። ብቻውን ያለ ይመስለዋል፣ ዓለም ሁሉ ከሱ ጋር ሆነ። ወየዲቁ الصدر፣ ልቡ ይጨነቃል። والشعور بالقلق والضيق بالناس፣ ይጨናነቃል። በጣም ግራ መጋባት ነው። ካንተ ጋር ሲቀመጥ ተጨናንቆ፣ እዛም ሲሄድ ተጨናንቆ፣ ለዚህ ምልክ በቃ መጨናነቅ ብቻ ነው የሚስተዋልበት ማለት አንድ ደስታ አታይበትም። በልቶ መጨነቅ፣ ጠጥቶ መጨነቅ፣ ተኝቶ መጨነቅ፣ ሙሐረማት ሰርቶ መጨነቅ፣ ጭንቀት በጭንቀት መሆን ነው። ወላ የካዱ የህነኡ ቢዐይሽን አው የጥመኢን፣ በማንኛውም ህይወት ሲረካ አታየው፣ ሲረጋጋም አታገኘውም። ፈየظሉ ቀለቀን ሙተዋትረን ሚን ኩል ሸይ፣ የተያያዘ ቀጣይነት ያለው ምንም የማይቋረጥ የሆነ ጭንቅና መከራ ላይ ተዘፍቆ ታገኘዋለህ። ሁሉ ጊዜ እንደተጨነቀ ነው። አንተም አይደለም ሌላ ይቅርና ይህ ልቡ የደረቀ ሰው አንተ ጋር ሲቀመጥ አንተ ራሱ ትጨነቃለህ፣ ትጣበባለህ። በከሱ ፊት የምታነበው ጭንቀት ብቻ ስለሆነ ማለት ነው። ጭንቃጭንቅ፣ መከራ፣ ስቃይ፣ ችግር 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 ብቻ ነው የሚያወራው ማለት ነው። ልቡ የደረቀ ሰው ማለት ነው። ይሄ ሌላ ምልክት ነው። ሰባተኛ أن المعاصي عنده تزرع أمثالها፣ የሱ ወንጀል እንኳን ሊቆጠብ ይቅርና የሚሰራው ወንጀል ሌላ ወንጀል ይዘራበታል። አንድ ወንጀል ይሰራል፣ ይህ ወንጀል ደግሞ ሌላ ወንጀል ይዘራበታል። ከወንጀል ላይ ወንጀል ከወንጀል ላይ ወንጀል እንዲጨምር ነው የሚያደርገው። ويولد بعضها بعضا حتى يصعب عليه مفارقتها። ከወንጀል ወደ ወንጀል፣ አንድ ወንጀል ሲሰራ ሌላ ወንጀል ሲወልድ፣ አንድ ወንጀል በመስራት ሌላ ወንጀል ሲቀጥልና መጨረሻ ላይ ለመላቀቅ ይቸግረዋል። وتصبح من عادته فيصبح المعاصي عادته والعياذ بالله። ከዛ ልምድ ይሆናል። ልክ መተንፈስ እንደሚተነፍስ አየር እንደሚተነፍስ ቀላል ይሆንለታል ማለት ነው። የተለመደ ይሆናል ወንጀል ማለት። እሱ ጋር አዲስ ነገር ምንድነው? ኸይር መስራት ነው። ወአማ ወንጀል ልክ እንደ መብል እንደ መጠጥ ተራ ነገር አድርጎ ይቆጥረዋል ወልዒያዙ ቢላህ። እነዚህ እንግዲህ ዋና ዋና የልብ ድርቀት ምልክቶች ተብለው የሚገለጹ ናቸው። አንድ ሰው ልቡ ደረቀ፣ አንድ ሰው ልቡ ታመመ፣ አንድ ሰው ልቡ በሽተኛ ሆነ ለመባል ካሉት ቀንደኛ ምልክቶች መካከል እነዚህ ናቸው። فلنسأل أنفسنا قبل أن نسأل ولنحاسبها قبل أن نحاسب። እነዚህ ምልክቶች በእኛ ላይ ያሉ ወይስ የሉም? ካሉ መፍትሄው ምንድነው? አንድ ሰው የሆነ በሽታ ሲነገር እንዲህ አይነት በሽታ መጥቷል፣ እነዚህ ምልክቶች አሉበት ከተባለ ያ ከዛ ምልክት የዛ በሽታ ተለካፊ ባይሆንም እንኳን አንዱ ምልክት ካለበት ተሯሩጦ ሐኪም ቤት ሄዶ ያመለክታል። አረ እንደዚህ አይነት ምልክት አይቻለሁና በሽታው ያ ሳይሆን አይቀርም መርምሩ ይላል። ለመሆኑ እኛስ እነዚህ በሽታ ምልክቶች አሉብን ወይስ የሉብንም? አሉብን ወይስ የሉብንም? ከሌሉብን ፈቢሃ ወኒዕማ ፈቢሃ ወኒዕማ አላህ እንዳያመጣብን ልንማጸን ይገባል። ካሉብንሳ እንዴት ነው? ምንድነው መፍትሄው? ሰበቡ ምንድነው? እንፈልጋለን ወይስ አንፈልግም? አንድ ሰው አንድ ነገር አንድ በሽታ ሲታመም በሽታው ይሄ ነው ተብሎ ከተነገረ በኋላ ምክንያቱ ግን ምንድነው ብሎ ማወቅ መቻል አለበት። ለምን ዳግም ያንን ነገር ሰርቶ እዛ በሽታ ውስጥ እንዳይገባ ማለት ነው። ዳግም ያንን ስራ በመስራት እዛ ስራ ላይ ቀርቦ ያን በሽታ መልሶ እንዳይለቀቅ ዳግም ሁለተኛ ከተለከፈ ከመጀመሪያው የባሰ ስለሚሆንበት ማለት ነው። የበለ ማንነቱን ይበላል፣ ጥንካሬውን ኃይሉን እየገደለበት ይመጣል። ሐታ المعاصي ልክ እንደዚህ ነው። ወንጀል እንግዲህ በአጠቃላይ ምን ማለት እንችላለን? ወንጀል ሁሉ ማለት ነው። ወንጀል ሁሉ ማንኛውም ወንጀል፣ ማንኛውም አንድ ሰው ሙእሚን ከሙእሚን ባህሪ ውጭ ያለ የሚሰራ ስራ ካለ የልብ ድርቀት፣ የልብ መሞት፣ የልብ መደራረቅ፣ የልብ ከኢማን ጎዳና እንዳለ መራራቁን ያመለክተናል። ወልዒያዙ ቢላሂ ተዓላ። እና ምናልባት አንዳንድ ዒባዳ ብቻ መስራቱ ጥሩ ነው ላያሰኘው ይችላል። ዒባዳውን ሲሰራ አሳምሮ ካልሰራ የልብ ድርቀት ምልክት ነው። ወልዒያዙ ቢላህ። ዒባዳውን ሲሰራ በዒባዳው ጥፍጥናና እርካታ ካላገኘ አሁንም ልቡ ላይ ችግር አለ፣ መፈተሽ አለበት ማለት ነው። መመርመር አለበት። ገና ችግር አለ፣ ጤነኛ ነኝ እየመሰለ ውስጥ ውስጡን እየወሰደው ነው ማለት ነው። ውስጥ ውስጡን ደግሞ የሚሄድ በሽታ በጣም ከባድ ነው፣ በጣም አደገኛ ነው፣ ከፍተኛ ነው የሚሆነው ወልዒያዙ ቢላህ። የእዩልኝ ስሙልኝ መግባት ብቻ ምን ቸገረህ? በአጠቃላይ ወንጀል የተባለ ሁሉ፣ ማዕሲያ የተባለ ሁሉ፣ በዒባዳ ደግሞ አለመርካትና አለመደሰት የልብ መድረቅ ልዩ ምልክቶች መካከል የሚጠቀሱ ናቸው። እነዚህ አሁን የተጠቀሱት ብቻ ናቸው ማለት አይደለም። በጣም ብዙና በጣም በርካታ ነው። ዋና ዋና ተብሎ የሚጠቀሱት እነዚህ ናቸው ማለት ነው።